ሀገርን በተለያየ መልኩ የሚጠቅሙ በርካታ ወጣቶች የሚገኙባቸው ከፍተኛ የትምህርት ተቋማት በኮሮና ቫይረስ እንዳይጠቁ የተለያዩ የመከላከል ስራዎች በዛው ተማሪዎች ቆይታ አድርገው እንዲሰራ መወሰኑ ይታወሳል። በዚህም የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም ተማሪዎች በግቢ ውስጥ ሆነው በተለያየ መልኩ ትምህርታቸውን እንዲከታተሉ እያደረገ ነው። በዩኒቨርሲቲው ቫይረሱን ለመከላከል የተለያዩ ሁኔታዎችም ተመቻችተዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ዛሬ ላይ እንደተመለከትነው እንግዲህ ተማሪዎች በተለይም በካፌ አካባቢ የንጹህ ውሃ አገልግሎት እንዲያገኙ በመደረጉ እዚህ እንደምንመለከተው ተማሪዎች እንግዲህ ምሳ ሰዓታቸውን በዚህ መልኩ እየተጠቀሙ ነው የሚገኙት። እንግዲህ ለእጃቸውም ንጽህና በተለይ ደግሞ ቫይረሱን መከላከል እንዲያስችልም የተለያዩ ሳሙናዎችም እዚህ አቅርቦት እንዳለ ተመልክተናል።
እጃችን የምንታጠብበት አካባቢ ላይ ሳሙና፣ ላርጎ እንደው የተለያዩ ለንጽህናችን የሚጠቅሙ ነገሮችን በማስቀመጥ ቫይረሱን ለመከላከል እየጣርን ነው ማለት ነው።
ቫይረሱን ለመከላከል እንዲያስችልም የተለያዩ መንገዶችን እየተከተለ ያለው ዩኒቨርሲቲው በተለይ የካፌ ተማሪዎች የሚመገቡበት ክፍል መተፋፈን እንዳይኖርበት የተለያዩ ተግባራትን እያከናወነ ነው። እንግዲህ በዚህ መልኩ በተለይም ደግሞ በካፌ ውስጥ ያለውን የተማሪዎች መጨናነቅ ቁጥር ለመቀነስ ሲባል አሁን ላይ በአንድ ጠረጴዛ እንደተመለከትነው አራት ሰው ብቻ ነው መመገብ የሚችለው። ይህም ደግሞ በተለይ ከንክኪ ጋር ያለውን ነገር ለመቀነስ ታስቦ እንደሆነ ነው ለመረዳት የሞከርነው።
ካፌው እንደዚህ የተደረደረ ነበር፣ ብዙ ሆነን ነበር የምንበላው። አሁን ግን አራት ለአራት ሆኖ ተከፋፍሏል። ሌላው ደግሞ በየቦታው የተለጠፈ ጥንቃቄ እንድናደርግ፣ እጃችንን እንዴት መታጠብ እንዳለብን ብዙ ነገሮች ተለጥፈዋል።
ይህ ሰዓት ሁሉም ሰዓት ለአንዳንድ ሰዓት ተራዝሟል። ጠዋትም ከ12 ሰዓት ሆኗል። ከሰዓትም እስከ 8 ሰዓት ሆኗል። ያለው ካፌ ውስጥ አቀማመጥ እንደ ድሮ አይደለም። ለአራት ነው እየተቀመጠን ያለ ነው።
በርካታ ተማሪዎችን ተቀብሎ እያስተማረ ያለው ዩኒቨርሲቲው በተለይም ቫይረሱን ለመከላከል የተለያዩ ስራዎችን እየሰራ እንደሚገኝ የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዝዳንት ይናገራሉ።
ውሃ በበቂ ሁኔታ ሁሉም ቦታ እንዲገኝ ከፍተኛ ክትትል እያደረግን ነው። ከዚህ ባሻገር የነዚህ የንጽህና መጠበቂያ ማቴሪያሎችን ሳሙና፣ ፈሳሽ ሳሙና፣ ደረቅ ሳሙና በየቦታው በ sense of urgency ተገዝቶ እንዲኖር እያደረግን ነው። ከዚህ ባሻገር ግን ለተማሪዎቻችን በዚህን ወቅት የሳሙና መግዣ ገንዘብ ላይኖራቸው ይችላል፣ ከቤተሰብ ያለው በፍጥነት መገናኘት ላይቻል ይችላል በሚል ይሄው ኮሚቴ ወስኖ ለእያንዳንዱ ተማሪ ሶስት ሶስት ሳሙና ተገዝቶ እንዲታደል already ወስነን ከዛሬ ጀምሮ ያ ነገር practical ይሆናል።
ተማሪዎች ለ15 ቀናት በግቢ ውስጥ እንዲቆዩ ሲደረግ ደግሞ ከትምህርታቸው እንዳይርቁም የተለያዩ መንገዶችን ዩኒቨርሲቲው ይከተላል።
የመማር ማስተማሩ ሁኔታ face to face በሚደረግ ሳይሆን material በመቀባበል፣ ለምሳሌ material ኦችን በ e-learning ደረጃ ኦንላይን ተማሪውና መምህሩ እንዲገናኙ በማድረግ፣ ከዛም አልፎ ደግሞ module ኦችን፣ መማሪያ material ኦችን አባዝቶ ለተማሪ እንዲደርስና ተማሪ ወደ ክፍል መጥቶ መሰባሰቡ ስራ እንዲቆም ነው ያደረግነው።
የተማሪዎች ህብረትም ተማሪዎች የተለያዩ መረጃዎችን ስለ ቫይረሱ እንዲያገኙ እየሰራ ስለመሆኑ ነግረውናል።
ከግቢው management ጋር በመሆንም በመተባበር ብዙ ስራ እየሰራን ነው። በሚዲያ መጠቀም የራሳችን ሚዲያ mini media ስላለን በሱ ግንዛቤ መፍጠር ላይ እየሰራ ነው የምንገኘው። በዛም volunteerism ም የእኛ ተማሪዎች ስለሚሰሩ እነሱን በመጠቀም ብዙ ስራ እየሰራ እንገኛለን።
ቫይረሱ እንዳይከሰት አስቀድሞ መከላከል ላይ ትኩረት ማድረግ ተገቢ መሆኑን የሚያነሱት የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ለተማሪዎችም መልእክታቸውን አስተላልፈዋል።
ተማሪዎቻችን ጊዜያቸውን properly በመጠቀም፣ ማለት በማንበብ፣ በየቦታቸው በ dorm ኣቸው ውስጥ፣ በየክፍሎቻቸው ውስጥ፣ አስፈላጊ ሆኖ ሲገኝ ደግሞ ወደ library ም ሄድ እያሉ፣ ቅድም ነግሬያቸዋለሁ፣ 24 ሰዓት የ library service ስላለን ሲመቻቸው ብቅ ብሎ crowd በማይበዛበት ጊዜ ሁኔታውን እያዩ እየሰሩ መቆየት ነው።